እትዬ ባዩሽ ተዋረደች፣ ተዋረደች፣ ተዋረደች። እትዬ ባዩሽ ተዋረደች። ከሷ የበለጠ ተንከሲስ ተከላካይ የእውነት ነው የምላችሁ የእጇን አግኝታለች ማለት ነው እትዬ ባዩሽ። እትዬና እርግብ አሁን የገቡበት ወርጣ ማንም የማይችልበት ወርጣ ውስጥ ገብቷል ማለት ነው። እውነቴን ነው የምላችሁ በጣም በሚያሳዝን ነገር ከነሱ የበለጠ ስልታዊ እጅ ውስጥ ገብተዋል ማለት ነው። ሰላም ሰላም ብያለሁ ውድ የተከበራችሁ የሄርሞን ብሩክ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እኚ በጣም ደህና ነኝ። ሰላማችሁ ባላችሁበት የልዑል እግዚአብሔር ጥበቃ ይላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነውን እኔ በጣም ደህና ነኝ እላችኋለሁ። እንግዲህ እንደምታውቁት እትዬ ባዩሽ ያደረገችው ስራ በጣም ከባድ ነበረ። የሰዎችን ህይወት የሚያስጠፋ የምናስን ህይወት ልታስጠፋ ነበረ። ግን ደግሞ እግዚአብሔር በፈቃዱ አድኗታል ማለት ነው። አድኖታል። የተምቹ አጎት ባይደርስለት ኑሮ ሞቶ ነበረ። ግን እግዚአብሔር ግን በቸርነቱ እንዲተርፍ አድርጎታላችኋለሁ ቤተሰቦቼ። እንግዲህ እርግብና እቺ ባዩሽ የምትባሏ ሴትዮ የማይሄዱበት የማይገቡበት ነገር የለም። ብዙ ነገር ዝም ካልን ቁጭ ካልን ለወደፊትም እንደምንሰማ ተስፋ አለን እላችኋለሁ። በጣም በሚያሳዝነው እንግዲህ ባዩሽ ተብዬዋ የእርግብን ፍቅረኛ ለማስገደል ብላ ምናስን ወንድሟን የሰላምዬን ወንድም አስገድለው ነበረ። ግን እሱ በእግዚአብሔር በቸርነት ወጥቷል እላችኋለሁ። እንግዲህ የተምቹ አጎት እንደምንም ብሎ
እንግዲህ ምናሴን አስገድላ ነበረ። በእውነት በጣም በሚያሳዝነው ነገር ማለት ነው። ምናሴን እንግዲህ እግዚአብሔር አውጥቶታል።
የተምቹ አጎት እንደምንም ብሎ አውጥቶታል ማለት ነው። የተምቹ አጎት ደግሞ በጣም ጎበዝ ነው፣ ስልተኛ ነው። ነገሮችን ሁላ የሚያደርጋቸውን ነገሮች የሚያውቅ ሰው ነው ማለት ነው። ሁሉን ነገሮችን የሚያውቅና በጣም የሚያስተውል የተምቹ አጎቱ በጣም በአሁን ሰዓት በጣም እየሰራ ማለት ነው። ምክንያቱም እቺ ሴትዮ የምታደርገው ነገር በጣም በኃይለኛው ነገር የሰዎችን ነፍስ የሚያጠፋ ነገር በጣም እየሰራ ትገኛለች ማለት ነው። እትዬ ባዩሽ አሁን በእርግጠኝነት በምታደርገው ነገር ወርጣ ውስጥ የሚያስገባት ነገር በአሁን ሰዓት እየሰራች ትገኛለች ማለት ነው። ምክንያቱም የተምቹ አጎት እንደዚህ በትንሽ ነገር የሚላቀቃቸው አይደለም ማለት ነው። ምክንያቱም በሄዱበት በመጣችበት እየተከታተላት እግር በእግር እየተከታተላት ነው ማለት ነው። ፎቶም እያነሳት ቪዲዮም እየቀረጻት ነው ማለት ነው። ምክንያቱም ነገ እትዬ ሜላት ይሄንን ነገር ታየች ይሄንን ካየች ነው እንጂ ሌላ ነገር ካየች የምታምን ሴትዮ አይደለችም። እና አሁን ነገሮች ሁላ በመረጃ በመረጃ እየሰሩ ነው ማለት ነው። ደስ የሚለው ነገር ማለት ነው። እንግዲህ የሚገርማችሁ ነገር ምን ለማለት ፈልጌ የነበረ ሀና ሄዳ አባቷን አባቴ ሆይ ለምንድን ነው እርግብን የምትከታተሏት? ምክንያቱም ሰው እየተከታተለኝ ነው ሊገለኝ መሰለኝ እያለች በጣም ነው እየፈራች ያለችው። ለምንድን ነው የማትተዋት ብላ ጠይቀችው ማለት ነው። እሱም እኔ ላንቺ ብዬ እተዋለሁ ብሎ አላት ማለት ነው። እንግዲህ ሀናም ሄዳ ለእርግብ ይቅርታ ሲከታተሉሽ የነበሩት የእኔ ቤተሰቦች ነበሩ አባቴ ነበርና በጣም ይቅር በይኝ ብላ እርግብን ጠይቀቻት ማለት ነው። እትዬ እርግብሻ ደግሞ በጣም ደስ ብሏት ገና አሁን ሀና በእጄ ውስጥ ጨመርኩሽ፣ ምክንያቱም የማደርግሽን ነገር ታያለሽ ብላ ፎክራባታለች ማለት ነው። እቺ ሀና ተብዬዋ ደግሞ እውነቴን ነው የምላችሁ እራሷ በአንደበቷ በተግባሯ የምታደርገው ድርጊት በጣም መጥፎ ነገር ውስጥ ወርጣ ውስጥ የሚጨምራት ነገር ነው እያደረገች ያለችው ማለት ነው። ምክንያቱም አሁን የሀና አባት መከታተሉን እትዬ ሜላት ቤተሰቦቹ ካወቁ ምክንያቱም ምናስን እሱ ነው ሊያስገድለው የነበረው ብሎ እንዲያስቡ ያደርጋቸዋል ማለት ነው። ወደፊት በእርግጠኝነት የሚከሰተው ይሄ ነገር ነው። ይሄ ነገር ደግሞ በጣም ለሀና መጥፎ ነገር ነው ማለት ነው። እንዲሁም ደግሞ ሀና ከዛ ቤት የሚያርቃት ነገር ነው። ሁለተኛ እትዬ እርግብና ባዩሽ የሚጨፍሩበት ሰዓት ነው ማለት ነው። ይሄ ነገር በጣም ያናድዳል ማለት ነው። እንዲሁም ባዩሽ አሁንም ስራዋን አላቆመችም። እትዬን እንትናን እርግብን ቀጥቅጠክ ልቀቅልኝ፣ እንዳትሞት እንዳትሽር አድርገህ ቀጥቅጠክ ላክልኝ ብለዋለች ማለት ነው። እንግዲህ ያ ቦክሳሙ ሰውዬ ደግሞ ሊቀጠቅጣት ነው መሰለኝ፣ እርግብን መቀጥቀጡ አይቀርም እላችኋለሁ።
እቀጠቅጣታለሁ ብሏል ማለት ነው። እንግዲህ ሁሉ ነገር የምናየው ነገር በጣም አስገራሚ አስገራሚ የሆነ ነገር ነው። እስኪ ለማንኛውም ምን እንደሚፈጠር ደግሞ እናያለን። እትዬ እንግዲህ አሁን እትዬ ሜላት ምንም እሷ የምትነቃ ምንም ነገር አይደለችም ማለት ነው። ዛሬም አብራ ትገኛለች ማለት ነው። ግን እሷ ልጆቿን ህይወቷን እግር በእግር እየሄደች እያጠፋች መሆኗን አለማወቋ በጣም የሚያሳዝን ነገር። ቁጭ ብላ ሻይ አብራ እየጠጣች ፈታ እያለች ትገኛለች ማለት ነው። ምንም ነገር አለማወቋ ግን ይሄ ነገር በጣም መጥፎ ነገር ውስጥ እንደሚጥላት ነው። ወደፊት ትልቅ ዋጋ ነው የሚያስከፍላት። ልጄን ማን የነካብኝ? እኔ ጠላት የለኝም እያለች ለትዬ አበራሽ ለእንትና ለባዮች ስታማክራት ነበረ ማለት ነው። ምን አውቃለሁ በፊት ምክንያቱም የምትሰሪው ስራ ስላከሰረሽ ሰዎችን ስላባረርሽ በዛ የተነሳ ይሆናል ልጅሽን ሊበቀሉብሽ የፈለጉበት ስትል እንደዚህ አያደርጉም፣ እኔ በሰላም ነው ከእነሱ ጋር እየተለያየሁት ብላለች ማለት ነው እትዬ ሜላት። እንግዲህ እንደዚህ ሁሉም ነገር በእንደዚህ አይነት ነገር ከቀጠለ አሁን በጣም የሚያስፈራው ነገር የሀና ጉዳይ ነው። ሀና እንግዲህ እርግብ ምክንያቱም የሀና አባት እንደሚከታተላት ስለነገረቻት ሜላት በጣም የእርግብ አባት ነው ልጄ ሊገል ያለው ብላ እንደምታስብ በእርግጠኝነት ነው ማለት ነው። ይሄ ደግሞ ለሀና በጣም መጥፎ ነገር ነው ማለት ነው። ሀና ዝም ብላ ሚስጥሩን ይዛ ቁጭ ብትኖሩ በጣም አሪፍ ነበረ ማለት ነው። አንዳንዴ እንደ እባብ ልባማ ሁኑ፣ እንደ እርግብ የዋህ ሁኑ የሚባለው መጽሐፍ ቅዱስ ላይ እውነቴን ነው የምላችሁ፣ በጣም እውነተኛው ነገር ነው። የእሷ ደግሞ ከእርግብም አልፎ ጭራሽኑ ወዴት ለመቀየር እንዳሰበች አላቅም ማለት ነው። እውነትም ወዶን አይደለም እነ ጆሮና እያሏት ማለት ነው፣ ፋራ እያሏ የሚጠሯት ወዶን አይደለም ማለት ነው። የእሷም ያባሰ ነው ከፋርነት እንግዲህ ወርጣ ውስጥ እየጣላት ነው ማለት ነው። በጣም በችግር ውስጥ ናቸው አሁንም የሚገኙት እላችኋለሁ። እንግዲህ በእርግጠኝነት ነገሮች ሁላ እንደሚፈቱ ተስፋ አለኝ። ምክንያቱም ጆሮም ሀናን ተቀይሟታል። ምክንያቱም እናንተ ለኔ ነው ወይስ ለማን ነው እንደዚህ የለፋችሁት እየለፋችሁ ያላችሁት ብላ ስትናገረው በጣም ነው የተቀየማት ማለት ነው። ሀና በጣም የምታጠፋው ነገር አለ የዋህነት ብላ በጣም ነው እያጠፋች ያለችው ማለት ነው። ከምታስበው በለጠ በጣም እያጠፋች ትገኛለች ማለት ነው። ግን ደግሞ ነገሮች ሁላ እንደሚስተካከሉ ተስፋ አለን። በእግዚአብሔር የማይስተካከል ነገር አለ ብዬ አላስብም ማለት ነው። እንግዲህ ይሄ ድራማ እንደምታዩት በጣም ጥሩ ነገር የምንማርበት የምናስተውልበት ድራማ ነው ማለት ነው። ከአረቦች ሜዳ ከተለያየ ሜዳ በጣም ጥሩ ነገሮችን የምናተርፍበትና
ብዙ ነገር የምናስተውልበትና ብዙ ነገር የምናውቅበት ነገር ብዙ ነገር የምናስተውልበትና ብዙም ነገሮች የምንማርበት ድራማ ነው ማለት ነው። እንግዲህ 83ኛ ደግሞ ያለውን ነገር ይዤላችሁ እመጣለሁ። የኔ ውዶች ሰላማችሁ ብዝት ትበልኝ። እወዳችኋለሁ፣ አከብራችኋለሁ። እኔ እህታችሁ የብሩክ ቤተሰብ ሁላችሁም ይሄንን ቪዲዮ የምትሰሙ like፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም እጅግ አድርጌ አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ።